ይስጥልኝ። በጣም ነው የማመሰግነው እና ከዚያ ቤት ስላስወጣችሁ በጣም ነው የማመሰግነው። እግዜር ይስጥልኝ፣ ፈጣሪ ባርካችሁ።
አሜን።
በጣም ነው የማመሰግነው።
እስካሁን ድረስ የቆየው ብር ከተሰበሰበ ቆይቷል በጣም። ግን እስካሁን ድረስ የቆየውበት ምክንያት ትልቁ ምክንያት ቤት ስላልተገኘ ነው። ቤት ፈልጋ ማግኘት ስላልቻለች ነው። ንብረትዬ እንግዲህ አሁን አግኝታለች። የተመጣጠነ ምግብ ለማማዬ አስፈላጊ ነው።
ገንፎም ስሪላት፣ አሰራሩን ታውቂዋለሽ። ላላ አድርገሽ።
ማስታወቂያ ስሪልኝ፣ አልጋ ገጥማለሁ።
አልጋ ገጣሚ ከፈልጋቸው ይኸው አሉ፣ ጋሽ ያሉ።
0911።
ሰላም ሰላም፣ እንዴት ናችሁ የፍሬዳጊ ቤተሰቦች? ዛሬ እናንተ አድርሺ ባላችሁ መሰረት አድርሱልን ለንብረት ባላችሁት መሰረት ይኸው ዕቃ እየገዛዛሁኝ ነው። እነ መሀመድ ጋር እገኛለሁኝ። እነሱ ደግሞ በአስተያየት እየሸጡልኝ ነው። ለንብረትማ ከሆነ ብለው በአስተያየት እየሸጡልኝ ነው። ትንሿ መኮረኒ የለችም? ደቃቋ ደቃቋ እሷ ልጅቷ ትንሽ ደረቅ ያለ ነገር ነው የሚበላው። ዘይት ነው እና ዋጋው መሰማት የለበትም። የላቸው እንግዲህ እንዲህ ናቸው እነሱ። ይኸው እየገዛዛን ነው ዕቃ ያለነው ዘይት፣ ሌላ ምንድን ነበር?
ከዚህ ቀጥሎ ሶሬት ነሽ።
መኮረኒ። ከዚህ በኋላ ደግሞ ገና የቤት ዕቃ ይገዛላታል። የቤት ዕቃ ይገዛላታል። ከዛ ደግሞ እዛ ሆነን ደግሞ የቤት ዕቃውን እናሳያቸዋለን። ይሄን ሲያልቅ እናሳያቸዋለን።
ስለዚህ
ወደ ዛሬ ንብረት ቤት እንገኛለን። ከአሁን በፊት እንደምታስታውሱት ለንብረት እርዳታ የሚያስፈልጋት አንዲት እናት ነበረች። ለእሷ እርዳታ ጠይቂያችሁ ነበር።
ስጭኝ ልውሰዳት ሲለኝ የሆነ ሰዓት ላይ እሺ አልኩት። እሺ አልኩትና መጨረሻ ሰዓት ላይ ሳይ እሷን ሳያት በቃ እምቢ አልኩት።
ሽንት ቤት ላይ ነው ያለችው። ይችን እናት እባካችሁ እባካችሁ እውነት የማማዬ እንወዳታለን የምትሉ ሰዎች በቃ እሷን እርዱልኝ። በጠየኩት መሰረት እናንተ ደጋግ ኢትዮጵያን ኤርትራውያኖችና ኤርትራውያኖች ላደረጋችሁልን ትብብር ከወዲሁ ምስጋናዬን አቀርባለሁ። በላካችሁልኝ ገንዘብ የተወሰኑ እቃዎችን ገዝቻለሁኝ። አሁንም የሚቀሩኝ እቃዎች አሉ፣ የማመጣቸው እቃዎች። ለጊዜው እንግዲህ ይህንን ገዝተናል። ውስጥ ገብተን ደግሞ የንብረትን ሁኔታ እንዴት ብለን ቡና እናፈላለን። ዳቦ ሁሉ ይዣለሁኝ ዛሬ ዳቦ ሁሉ ይዘን መጥተናል። ቡናችንን እያፈላን እስቲ ስላለው ስለ አንዳንድ ነገሮች እንጨዋወታለን። ወደ ውስጥ ገብተን ቤቷን እናዘጋጅና በኋላ እናሳያችኋለን። ለማንኛውም አሁን ለማለት የፈለግኩት ነገር በጣም በጣም ከልብ ነው የማመሰግነው። እግዚአብሔር ይስጥልኝ። እኔን አምናችሁ ፍሬዳጊ ፋሚሊን አምናችሁ ብር ስለላካችሁልን በእኛ account ልካችሁልን ይኸው እኛም አደርሰናል። በብርም እናደርሳለን። ብርም አለ፣ የተረፈኝ ብር አለ እና እግዚአብሔር ይስጥልኝ ለማለት ነው ባጭሩ። እግዚአብሔር ያክብርልኝ። የገዛዛነው እቃዎች እንግዲህ ለህፃኗ የሚሆን ምግብና አንዳንድ እቃዎች ለጊዜው መገልገያ የሚሆናትን ቁስ ነው የገዛሁት። እቃዎቹን ደግሞ በኋላ እንግዲህ ቤቱን ስናስተካክል በደንብ አሳያችኋለሁ ያለውን ነገር። እንግዲህ አብራችሁን ሁኑና ሁሉንም እንመልከት። አሁንም ገበያ ልወጣ ነው፣ ገና እረፍዶብኛል። አሁን አተያዘኝ ብዙ ሰዓት ወደ ገበያ ልሄድ ነው። የሚገዛ የሚያስፈልጋት ነገር አለ። እሱንም ገዛዝቼ ደግሞ ስመጣ አሳያችኋለሁ። ከቻልኩ ከገበያው፣ ካልሆነ ደግሞ እዚህ መጥቼ አሳያችኋለሁ። አመሰግናለሁ። ጋሼ ምን እየሰሩ ነው? ምን እየሰሩ ነው?
እየገጠምን እንገኛለን።
እስኪ ማስታወቂያ ስሪልኝ፣ አልጋ ገጥማለሁ።
አልጋ ገጣሚ ከፈልጋችሁ ይኸው አሉ፣ ጋሽ ያሉ።
0911 ነሽ። እንደተለመደው
እንደተለመደው ላስቀምጥ
አይሻልም?
ከከባድ ድካም በኋላ ነው የተገናኘ ነው። ይህን አልጋና ይህንን በመፈለግ በስመ አብ ደከመን በጣም። መቅድዬም ጊዜ ይስጥልን።
ሰፈሩ ላይ ግን
ሰፈሩ እንግዲህ
እኔም አክብራችሁ እንግዲህ ችሊ ስለጎበኛችሁልኝ ክብረት ይስጥልኝ።
እናመሰግናለን።
እናመሰግናለን።
አዎ፣ አሁን የተወሰኑ አስቤዛ ነው ለጊዜው ይሆናታል ብለን ያሰብነው የተወሰነ ነገር ገዝተንላታል። ብሩን ሙሉን ብሩን ከምንሰጣት ብለን እኔና መቅዲ በመመካከር የተወሰነ አስቤዛ፣ አልጋ ያስፈልጋት ነበር። አልጋ እንደዚህ አይነት ነገር መደርደሪያ፣ ብቻ ልጅቷ ትንሽ የተሻለ ነገር እንድታገኝ ብለን የተወሰነ ነገር ይዘን መተናል። አንድ ሌላው ደግሞ እስካሁን ድረስ የቆየው ብር ከተሰበሰበ ቆይቷል በጣም። ግን እስካሁን ድረስ የቆየውበት ምክንያት ትልቁ ምክንያት ቤት ስላልተገኘ ነው። ቤት ፈልጋ ማግኘት ስላልቻለች ነው። ንብረትዬ እንግዲህ አሁን አግኝታለች፣ እግዚአብሔር ይመስገን። ከዛኛው በጣም የተሻለ ነው አይደለ?
በጣም አይተውታል።
ያኛውን ቤት አይታችሁታል፣ የነበረውን ነገር አይታችኋል። አሁን ደግሞ ቢያንስ እንደው ቢያንስ ከሽንት ቤቱ ላይ ተነስታለች።
በጣም
ከሽንት ቤቱ ላይ ተነስታለች። እግዚአብሔር ይመስገን ይችን ቤት አግኝተናል። ይችን አሁን እናስተካክላት እንግዲህ ወደ እንትኗ እናደርግ መርከብ ንብረት እንግዲህ ይሄ ለማማ በጣም አስፈላጊ ነው። እኔ አላቀውም እንግዲህ የእናንተ ልጆች ምን አይነት ምግብ እንደሚመገቡ በዚህ እድሜያቸው እና መቅዲ ነው እያማከርኳት የነበረው። መቅዲ በነገራችሁ ላይ የእሷን አይነት ልጅ ያላት ግን ከራሷ አልፋ ሰው ነው እየረዳች ያለችው። እሷ ራሱ መረዳት የነበረባት ነች፣ ግን እሷ ይኸው ሰው እየረዳች ነው ያለችው። ከሰዎች ታገናኘናለች፣ እኛንም እርዱልኝ የምትለው እሷ ነች። እና በዚህ አጋጣሚ የኔን ቻናል የምትመለከቱ ሰዎች መቅዲ ቲዩብን እንደተለመደው አሁንም አስቀምጣለሁኝ description ላይ link ኳን፣ subscribe በማድረግ አበረታቷት። እሷም የእሷን አይነት ልጅ ይዛ ነው ያለችው እና አሁን ይሄን ያነሳውበት ምክንያት እሷ ነች ምግብ ምን እንደሚያስፈልግ እየነገረችኝ ሲገዛ የነበረው። እንግዲህ oats አስፈላጊ ነው ብላኛለች።
አዎ oats ያው ብረት ድስት ለማማዬ ይኸው መብያ ገዝታለች። ብረት ድስትም ገዝተናል። ይሄን ደግሞ ድንች ቀቅለሽላት በሹካ ስትፈጪው ይሄን ያህል በጣም እንትን አይልም አይደቅም ማለት ትኩሱን የተቀቀለው ላጥ እንዳደረግሽ በትኩሱ እዚህ ላይ በሹካ እቃ ላይ እንደዚህ አድርገሽ ታወርጇለሽ። Oats ኡን ደግሞ የተወሰነ ውሃ አሁን ለምሳሌ አንዴ ለምትሰጫት ይኸውልሽ ውሃውን ይኸውልሽ እዚች ድረስ እንደዚች እንደዚች ታደርጊና ፍልት ሲልልሽ 3 ሾርባ ማንኪያ ከዚህ ታደርጊና የተወሰነ ብስል ሲል ታይዋለሽ አይደል? ሙክክ ሲል ከዚህኛው ይኸውልሽ እንግዲህ ተገዛችልሽ ከዚህ ወተት ይሄ የሾርባ ማንኪያ ብዙም ሰዓት ሞይ ሁለት እንዲህ ትንሽ አነስ አነስ አድርገሽ አንድ ላይ በቃ የተወሰነ ጨውሽን አስተካክለሽ ስኳር ትንሽ በተን አድርገሽ ወይ ቆስለ ወይ ለራት ይሆናታል ብለን ነው የኔ ልጅ የምትጠቀመው ነገር ለአንቺም ልጅ ይሆናል ብዬ ስላሰብኩ ነው።
እንግዲህ ያው ወተት አለ። ወተቱን እዚህ ጋር አድርገው አይደል? ይሄ ደግሞ መኮረኒ ነው። እነዚህ ደቃቆቹ መኮረኒዎች እንግዲህ ይበልጥ ነው።
አዎ እንዲህ መደደሽ። Okay
እነዚህኛዎቹ መኮረኒዎች
ሰሪላታል።
አዎ ይሄኛው ነው እንግዲህ ደቃቁ ነው ብለሽ ስላልሽኝ ይሄኛው መኮረኒ በኪሎ ገዝቼልሻለሁ። ለጊዜው የሚሆንሽ መቼም ያው የሆድ ነገር ቋሚ አይሆንም፣ ለጊዜ ነው። ይሄ ደግሞ ፍርኖ ዱቄት ነው። እንደው እንግዲህ እሷ እንኳን ባትበላ አላውቅም፣ ትበላም እንደሆነ አላውቅም። እኔ ግን ለአንቺ ለጸዲቅም ለምንም አሁን ደግሞ ጥምቀት አይደለም ጸዲቅም ከፈለግሽ
አስተጋግረሻል ከሰል
እንድትጋግሪ ብዬ የፍርኖ ዱቄት ነች ይቺ። ይሄ ደግሞ ምስር ክክ ነው። ይሄ ምስር ክክ ነው።
ምስር ክክ አልጫ ትበላለች አይደል? አልጫ ሰርተሽ
ትበላለች።
የኔ ልጅ ትበላለች።
የማትፈልገው እንጂ ቀይ ትፈልጋለች።
ኧረ ቀይ ትፈልጋለች።
እንደ ልምዷ።
በጣም ጥሩ። እሰይ ከፈለገች። ይኸው ዘይት እንግዲህ 5 ሊትር በአጋጣሚ አጣሁኝና እንትን ላይ ዝም ብዬ 3 3 ሊትር ሁለት አደረኩልሽ።
ከዚህ በላይ ደግሞ ስማ እማዬ ጨርስ እኔ እናትሽ አይዞሽ መጣሽ።
ይሄ እነዚህ ደግሞ የተወሰነ ፓስታዎች ናቸው። የተወሰነ ፓስታ። ይሄኛውም ያው የምንድን ነበር ያልሽው? የተመጣጠነ ምግብ ለማማዬ አስፈላጊ ነው።
አዎ፣ ገንፎም ስሪላት። አሰራሩን ታውቂዋለሽ። ላላ አድርገሽ።
እንግዲህ እዚህ ጋር ላደርገው ነው እየሞላ ነው። በኋላ ደግሞ አንቺ እንደ ቤትሽ ታስተካክለዋለሽ።
ኧረ እዚህ በለጠ ደግሞ ነው ያሰብኩት።
ይሄ ደግሞ ፓስቲኒ ነው። ያው ፓስቲኒ በጣም ያስፈልጋል።
ይሄም እንደ የፓስታ ዘር ነው ታውቂያለሽ። መኮረኒ ግን ለልጆች ያው በሚመች መልኩ የተሰራ ነው።
በተለይ
ቲማቲም፣ ሽንኩርት አድርገሽ እንደ መኮረኒ ትሰሪበታለሽ። እራት ላይ፣ ምሳ ላይ ምናምን ይጠቅማታል።
ይሄ wipes ነው፣ ዳይፐር ነው። ለጊዜው የሚሆን የተወሰነ diaper፣ wipes እዚህ ጋር አለ። ይሄ ደግሞ ንብረት፣ ይሄ እንትን ነው፣ ሩዝ ነው። ሩዝ እንግዲህ እሷ ካልበላች ለአንቺ ይሆናል።
ትበላለች ሩዝ ሙክክ። የእኛ ልጆች ሁሉም ነገር ይበላሉ፣ ግን ለእኛ ከምናበስለው
በደንብ መብሰሉ ነው የሚፈለገው፣ መብሰሉ ነው። በቃ ሌላው ንብረት እያደራ እቃ በቃ ይሄ የራሷ ይሆንላት። እንግዲህ ማንኪያዎች ምናምን አልገዛ፣ ላርጎም አለ።
አይ ገዛለሁ ችግር የለም። እሺ።
ማንኪያ ምናምን ደግሞ ግዢላት ለሚያዋ። አዎ እንግዲህ እንትን መጠቀም አልችልም ስላልሽኝ ለጊዜው የሚሆንሽ ብዬ የተወሰነ ከሰል ገዝቻለሁኝ።
እሺ እናቴ፣ እዚህ ስጥልኝ። በጣም ነው የማመሰግነው።
እሺ እመቤት፣ በቃ ደግሞ አሁን ቤታችንን አስተካክለን ቡናችንን አፍልተን ደግሞ ታውናላችሁ ሸብረብ ብለን ማለት ነው።
የትም እንዳትሄዱ ነው።
የትም እንዳትሄዱ ጠብቁ። ቤት ለምቦሳ በሉ እናንተ ዝም ብላችሁ ቤት ለምቦሳ። ንብረትዬ እንዴት ነሽ?
እግዚአብሔር ይመስገን።
እንዴት ነው ዛሬ ደስ አለሽ አይደል?
በጣም ዛሬ ከምንም በላይ ነው ደስ ያለኝ።
እሰይ እንኳን ደስ ያለሽ የኔ እመቤት። ይኸው እሷም ሸብረብ እያደረገች ነው፣ ቡናውን እያፈላችልን ነው። እንግዲህ በጣም ከብዙ ሀገር ከተለያየ ሀገር ነው ገንዘቡን የላካችሁልን። ከኢትዮጵያ ሳይቀር ከዚህም ሀገር ያላችሁ በጣም ብዙ ደጋግ፣ በጣም ልቤን የነካው ነገር 50 ብር ሳይቀር transfer ተደርጎልኛል። በእውነት ይሄን ደግሞ እንዳዩ ወዲያው እንደታየ ቪዲዮ እንደታየ 50 ብር transfer ያደረገልኝ ሰው አለ። ይሄ ደግሞ በጣም በእውነት በጣም ነው ልብ የሚነካው። ምን ትልቅ ስጦታ ነውና ምን ያህል ደግሞ እንትንም እንደሆኑ የኢትዮጵያ ሕዝቦች ምን ያህል ደጎች እንደሆኑ፣ በጣም ደጎች ነን በእውነት ካለን ላይ ነው የምናካፍለው። 50 ብር የላከልኝ አለ፣ 200 ብር የላከልኝ አለ፣ 300 ብር፣ በዛውም ልክ ደግሞ 20 ሺህ ብር 19 ሺህ ብር የላከልን ሰው አለ። እና እግዚአብሔር ይስጥልን። በጣም በጣም ከልብ ነው የምናመሰግነው። እንግዲህ የተወሰናችሁን ሰዎች ለመጥራት ሞክራለሁ። በአብዛኛው mobile transfer ስለሆነ የተደረገው ስም የለውም። ሌሎች እህቶቻችን ደግሞ እኛ ቀኝ ሲሰጥ ግራ ሀይ ይባላልና ስሜን አትጥቀሽም ያላችሁኝም አላችሁ። አንዳንድ ሰዎች ደግሞ ትምህርት ካስተማረ ይሆናል ብለሽ ካልሽ፣ ይህንን የእኔ ስም መጠራቱ እዚህ ጋር ያገለግለኛል ብለሽ ካልሽ ስሜን ጥሪ ብሎም ደግሞ ያሉኝ ሰዎች አሉ። እና እስቲ የተወሰኑትን በዛውም thank you ለማለት ያክል፣ እናመሰግናለን ለማለት ያክል 200 ብር ማንነቱ ያልታወቀ ከዚሁ ሀገር ይመስለኛል transfer የተደረገልን። 1000 ብር ረሂማ፣ ረሂማ እጅግ አድርጌ በጣም አመሰግናለሁኝ። 2000 ብር ሳምሪ፣ ረሂማም ሳምሪም ጓደኞቼ ናቸው። ለማማዬ ብለው ነው የላኩልኝና በጣም ነው የማመሰግነው። 50 ብር ቅድም እንደተናገርኩት ማንነታቸው አልታወቀም። 300 ብር እንዲሁ ማንነቱ ያልታወቀ፣ 850 ብር ከጅማ ነው የሚለው አላቅም፣ አገሩ ብቻ ነው ያለው፣ ከጅማ 100 ብር እንደዚሁ transfer ተደርጓል ከኢትዮጵያ። 1000 ብር ነጻነት ከአሜሪካ፣ 2008 ከ92 ሳንቲም፣ ይሄም እንደዚሁ ከ transfer ነው የተደረገው፣ ማንነታቸው አልታወቀም። 5000 ብር ከሳውዲ አንዲት ጓደኛችን የዩቲዩብ ቤተሰባችን ስሜን አትጥቀሹ ብላኛለች። 5000 ብር አደርሳለች። 4330 ብር አብዱላሂ ይላል። እሱም እንደዚሁ transfer ነው የተደረገው። I think ከዚህ ሀገር ይመስለኛል። 3000 ብር transfer ነው፣ ማንነታቸው አልታወቀም። 2000 ብር እፀ ህይወት ከአሜሪካ፣ እናመሰግናለን ሁላችሁንም። 1000 ብር እንደዚሁ mobile transfer ነው። ይህንንም ማንነታቸው አይታወቅም። 2000 ብር አዳዳ ካናዳ፣ በጣም ነው የምናመሰግነው ሁላችሁንም፣ እግዜር ይስጥልን። 4700 ብር mobile transfer ነው፣ እግዜር ይስጥልን። 500 ብር እንደዚሁ transfer ነው የተደረገው። 6500 ብር ጄሪ ነች ኢየሩሳሌም የምትባል ከእስራኤል፣ እሷም እንደዚሁ የዩቲዩብ የቲክቶክ በጣም እህት እንደ እህት ሆነናል፣ እህቴ ነች ማለት ይቻላል። 6500 ብር ልካልኛለች። 6600 ብር ንግስት ከስዊድን፣ 5508 ብር ይሄም እንደዚሁ transfer ነው የተደረገው። አላቅም ስሟ እንደሆነ። 3100 ብር ሮቤል ከአሜሪካ። እጅግ አርጌ በጣም ነው የማመሰግነው። ክብረት ይስጥልኝ። ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። አንቺም አመስግኝ ንብረትዬ።
እግዚአብሔር ይስጥልኝ። በጣም ነው የማመሰግነው እና ከምንም በላይ ደስ ብሎኛል። አመሰግናለሁ። እግዚአብሔር ይባርካችሁ። በጣም አመሰግናለሁ።
እነዚህ በእኔ በኩል የገቡ ሲሆኑ ወደ 51746 ብር አካባቢ ነው። እነዚህ በእኔ በኩል ነው። ቀጥታ ደግሞ ለንብረት እየደወሉ በቀጥታ የላኩላት ደግሞ 19800 ብር ከሪም ከማል ከእስራኤል አይደል ያልሽኝ ንብረት? ከሪም ከማል ከእስራኤል፣ 633 ብር መሪማ ከጣሊያን፣ ቀጥታ ነው፣ በእኔ በኩል ሳይሆን በእሷ በኩል ነው የተላከው። ይሄ 3800 ብር መሲ ከሳውዲ፣ አንድ ላይ የእሷ ደግሞ 24233 ብር። አጠቃላይ በሁለታችንም በእኔም በእሷም በኩል የላካችሁት 75979 ብር ከ92 ሳንቲም ነው። እጅግ አድርጌ ነው የማመሰግነው። እግዚአብሔር ይስጥልኝ። እኔን አምናችሁ ብር በእኔ በኩል የላካችሁልኝ ሰዎች እጅግ አድርጌ በጣም ነው የማመሰግነው። ያላሳፈራችሁኝ ሰዎች ኢትዮጵያኖች፣ ኤርትራያኖች ሁላችሁ አይዟችሁ ያላችሁን በአጠቃላይ በ comment ም ግድ ብር ስለተላከ ብቻ አይደለም፣ በ comment ም አይዞሽ በርቺ በርቺ ብላችሁ ያላችሁ ሰዎች ሁላችሁንም እግዜር ያክብርልኝ፣ እግዜር ይስጥልኝ። በጣም ነው የማመሰግነው። እንግዲህ ከዚህ ውስጥ አንዳንድ ቅድም እንዳሳየዋችሁ በቪዲዮ እንዳሳየዋችሁ ወጪ ያደረኳቸው አሉ። አንዳንድ ምግቦች ለመግዛት ምናምን ምናምን አድርገን ወጪ ወደ 18,010 ብር አውጥተናል። አልጋ ይሄን ቤት ለማሳመር አዎ አልጋ ገዝተናል፣ ቢፌ ገዝተናል።
የመጀመሪያው እንዳየነው በጣም የተጎዳ ነው።
የተጎዳ ነበር፣ አይታችሁታል።
አይመችም። ዋናው ማማዬ
ዋናዋ ደግሞ ማማዬ ነች እና ማማ እንደዚህ እርፍ ብላ መተኛት ስላለባት ይኸው እንደዚህ እርፍ ብላ እንዴት ደስ የሚል እንቅልፍ እንደወሰዳት ይሄንን comfort ገዝተናል፣ ፍራሽ ገዝተናል፣ ቡፌ ገዝተናል፣ አልጋ ገዝተናል። እሷ የለበሰችውን አልባሳት የማማዬ አልባሳት ስላልደረሰልን ነው፣ እናደርሳለን። ሲደርስ ይመጣል። Diaper፣ wipes ሁሉንም ያው ቅድም አይታችሁታል። እሱን ገዛዝተን የተሰበሰበው 51746 ነበረ። ከ51746 ብር ላይ 18010 ብር ወጥቶ 33740 ብር ይኸው ንብረት እየተረከቢ።
አመሰግናለሁ።
እሺ እኔ መቤት እሺ። ሌላው ደግሞ ቀሪው 24233 ብር በባንክ ነው ያለው። እሷ በራሷ account ስለሆነ የተላከላት አጠቃላይ 57969 ብር ከወጪ ቀሪ ማለት ነው። አጠቃላይ ግን የተሰበሰበው የነበረው ገንዘብ እንደ ቅድም እንደተናገርኩት 75979 ብር ነበር። Almost 75000 76000 ብር በለው 76,000 ብር ተሰብስቦ ነበረ። ከልብ እናመሰግናለን። እግዚአብሔር ይስጥልን። ቡናውን ቆልታ ትጨርስና መናገር የምትፈልገው ነገር ካላት ተናግራ ንብረት እንለያያለን ማለት ነው። ቡናችንን እንጠጣለን። መቅድዬ እግዚአብሔር ይስጥልን። ዳቦም እንቆርሳለን። ዳቦም ይዘናል። ዳቦም እንቆርሳለን። መቅድዬ እግዚአብሔር ይስጥልን። በጣም ነው የምናመሰግነው። እግዚአብሔር ይስጥልን። የመቅዲን Link description ላይ አስቀምጣለሁ። እባካችሁን subscribe አድርጓት። ገብታችሁ እዩዋት። ብቻ ገብታችሁ ስታዩት ምን እንደሚያስፈልጋት ታውቁታላችሁና ገብታችሁ እዩዋት፣ አበረታቷት እባካችሁ ነው የምለው። እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እዚህ ይስጥልኝ። በጣም ነው የማመሰግነው እና ከዚያ ቤት ካስላስወጣችሁ በጣም ነው የማመሰግነው። እዚህ ይስጥልኝ። ፈጣሪ ባርካችሁ።
አሜን።
በጣም ነው የማመሰግነው።
በውጭም ሀገር በሀገር ውስጥም ያሉትን ሰዎች
በሁሉም ያላችሁ ደውላችሁ አይዞሽ በርቺ ያላችሁ አላችሁ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው እና ደውላም ያበረታታች ሴትዮም አለች። ስሟን አላወቁትም ጠፍቶኛል አሁን። በጣም ነው የማመሰግነው። ሁላችሁም ቢሆን አይዞሽ ያላችሁ ከእስራኤልም የደወለልኝ ሰው እያለ በጣም አመሰግናለሁ። አይዞሽ ብሎኛል እና ሁላችሁንም እግዚአብሔር ይባርክልኝ። አመሰግናለሁ በጣም።
እሺ ንብረት እሺ እናመሰግናለን።
እግዚአብሔር ይስጥልኝ።
ሁላችሁንም እንግዲህ በውጭም ሀገር በሀገር ውስጥም ያላችሁ ሰዎች ከልብ ከልብ እናመሰግናለን። እግዚአብሔር ይስጥልን። እንግዲህ ውጭ ሀገርም ያላችሁ ለሀገራችሁ ያብቃችሁ ነው የምንለው። እንግዲህ ከዚህ በላይ መርቃት አልችልም እኔ።
በቂ ነው፣ በቂ ነው። እዚህ በላይ
ተወንድ የምትናገረው ካለ?
እንደዚህ ያሳምራችሁት በጉልበታችሁ ደፋ ቀና እያላችሁ ሌት ተቀን ለመቅዲም ለፍሬም እኔ ምስጋና ያቀርባለሁ።
ኧረ ላንተም ወንድዬ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
መቀበል አይቀርም እኔ የጉልበት
ያ ሂሳብ ትቀበለኛለህ፣ አይቀርም፣ ስትወጣማ ትቀበለኛለህ። እናመሰግናለን ሁላችሁንም። ምንድን ነው ጉልበታችሁን ይባርከው።
አሜን።
ሁላችሁንም እግዚአብሔር ይስጥልኝ። መቅድዬ በተለይ እንደ ቦርሳ እያንጠለጠልኩኝ እዛም እዛም ስልሽ ነው የዋልኩት። ዛሬም ሰሞኑንም አብረን ነው ስንመላለስ እዚህ ቤት የመጀመሪያችን አይደለም ስንመጣ እየተመላለስን ነበረ። ስለዚህ ለሁሉም እግዚአብሔር ይስጥልን። አመሰግናለሁ። ያ ክብረት ይስጥልኝ ነው የምለው። በቃ እንግዲህ ቡናውን ምንድን ነው እንጠጣ ነው የሚባለው? ኑ ቡና እንጠጣ። ጸዲቁንም አዎ።
Master chef ዳግማዊ
የጋገረው ዳቦ ደግሞ ልትል ይሆናል እኮ። አታፍርም እኮ፣ አታፍርም እኮ።
የሰራኋት አንድ ጥሩ ሰዓት ነበረች።
እሷ ነበረች። እሺ፣ እናመሰግናለን። Bye bye።